ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? የፓራዳይም የእንግሊዝኛ ቋንቋ ተማሪዎች፣ በዛሬው የትምህርት ክፍል የእንግሊዝኛ ቋንቋ መምህር ሙያዎችን ነው የምናወራው ማለት ነው። Okay፣ ብዙ ጊዜ የእንግሊዝኛ ቋንቋ መምህር እነዚህ ሙያዎች እንደሚመለከቱት ወይንም እንዳሉት አያውቅም። ነገር ግን ሀብታሞች ነን የእንግሊዝኛ ቋንቋ መምህሮች፣ በጣም ብዙ ነገር መሆን እንችላለን። ለዛ እኮ ነው እንግሊዝኛ ቋንቋ የተከበረ ሙያ ነው። በነገራችን ላይ in the first place ማለት ነው። Okay፣ የእንግሊዝኛ ቋንቋ መምህር የተከበረ ሙያ ነው የመጀመሪያው ማለት ነው። Okay፣ እንግሊዘኛ ቋንቋ መምህር ሆነ ማለት ያስተምራል ብቻም አይደለም፣ ብዙ ነገር መሆን እንደሚችል የምናየው ነው ማለት ነው። እንግሊዘኛ ቋንቋ መምህሮችም ይሄ ነገር እንዳላቸው ወይንም ይሄ ነገር እንደሚመለከታቸው እንዲያውቁ ለማስቻል ነው ማለት ነው። Okay, in the first place, English teaching is not like telling formulas like Amharic ለኬሚስትሪ እና ፊዚክስ ፎርሙላ ለአንድ ሰው መንገር አይደለም። Okay፣ እንግሊዘኛ ቋንቋ ማስተማር ማለት in the first place እንግሊዘኛ ቋንቋ ማስተማር ማለት generation መቅረጽ ነው። Okay, it is creating a generation or it's creating a society who can be well expressive, well communicable society መፍጠር ነው እንግሊዝኛ ቋንቋ መምህር ማለት። Okay, so መቅረጽ shape ማድረግ ስለሆነ ለዛ ነው empowering ላይ ማብቃት ላይ በጣም መስራት ያለብን ማለት ነው። Okay፣ ማብቃት ላይ ትሰራለህ። የሆነን ሰው ልክ ኮትኩቶ የሆነ ዛፍ እንደማብቀል አይነት አድርገን መውሰድ አለብን ማለት ነው እንጂ የሆነ ፎርሙላ እንደ ኬሚስትሪ፣ ፊዚክስ፣ math የሆነ ነገር ነግረህ የምትተወው ነገር አይደለም። ያን ሰው ማብቃት ማነጽ የሚጠይቅ ሙያ ነው እንግሊዝኛ ቋንቋ ማስተማር ማለት። Okay፣ ስለዚህ definition ኑ ይሄ ነው። እንግሊዝኛ ቋንቋ መምህር የመጀመሪያው መምህር ነው ወይንም አስተማሪ ነው ማለት ነው። Okay፣ ሌላው መምህር ምን መሆን ይችላል? Teachers can be book writers። Okay፣ በነገራችን ላይ መጽሐፍ መጻፍ ይመለከተናል። እኛ እንግሊዝኛ ቋንቋ ማስተማር መጽሐፉን ደግሞ ሌላ ሰው ሊጽፍ አይችልም። Okay, alright፣ ባለው ተሰጥኦ ተጠቅሞ ሊጽፍ ይችላል፣ ግን እኛ ነው የሚመለከተንን በዋነኝነት ማለት ነው። Okay, grammar teachers can write grammar book መጻፍ ይችላሉ። Okay, communicative English teacher ኦች ደግሞ communication English መጻፍ ይችላሉ። Grammar teacher ሆኖ communicative English ሊጽፍ አይችልም። ምኑን ያውቀዋል? Communicative ን ምኑን ያውቀዋል? Okay, alright። ስለዚህ communicative English teacher communicative English book መጻፍ ይችላል ማለት ነው። ስለዚህ መጽሐፍ መጻፍ ይመለከተናል ማለት ነው። አሳልፈን ለሌላ ቡድን የምንሰጠው አይደለም ልላችሁ ፈልጌ ነው። ስለዚህ መጽሐፍ ጸሐፊዎችም መሆን እንችላለን ማለት ነው። የመጽሐፍ ጸሐፊዎች ችግር የኢትዮጵያ የማየው ነገር የትርጉምና የማብራራት ወይንም የገለጻ ችግሮች የሉብንም በብዛት ሳይ ብዙ መጽሐፎችን ስለምገዛ ነው። Alright፣ በማይበት ጊዜ የማስተውለው ችግር የ coherence የፍሰትና የ target audience ችግሮችን አያለሁኝ በብዛት ማለት ነው። ነገር ግን ሊበረታቱ ይገባልኝ። ይሄ ደፍሮ የገለጻ ክህሎትና የትርጉም ስህተት ትርጉም ላይ በጣም በብቃት መስራት ራሱ ሊበረታቱ የሚገባ ነገር ነው። በእርግጥ ግን እነዚህ ችግሮች ግን ቢታሰብባቸው ጥሩ ነው። ፍሰት ላይ ችግር አለ፣ target audience ላይ ደግሞ ችግር አለ። ለማን ነው የምትጽፈው ያን መጽሐፍ in the first place? Okay፣ እሱን ችግር አያለሁ ማለት ነው። Okay፣ ሌላው የእንግሊዝኛ ቋንቋ መምህሮች English teachers can be journalist ጋዜጠኛ መሆን ይችላሉ ማለት ነው። ብዙ ጊዜ ጋዜጠኛ የሚቀጠሩ ሰዎች በ language and literature የተመረቁ ሰዎች ናቸው። ጋዜጠኛ የመሆን እድሎች አለን። News አንባቢ የመሆን እድሎች አሉን ማለት ነው። ሌላው English teachers can be reporter። Okay፣ ሪፖርተር የመሆን እድሎች አሉን። እንግሊዝኛ ቋንቋ መምህር ስትሆን ሪፖርተር የመሆን ዘጋቢ የመሆን እድል አለን ማለት ነው። Okay፣ እንዲያውም አንድ ጊዜ ሪፖርት እያደረገች በእንግሊዝኛ የሆነች ልጅ ማለት ነው፣ አንዱ ዘመዴ ነው እንደዚህ አድርገህ እንግሊዝኛን መግለጽ ትችላለህ አለኝ። እሷ እኮ 2 ሳምንት አጥንታው ነው ሪፖርት የምታደርገው። በአንዴ የሆነ ነገር ተሰጧት ወይንም በጭንቅላቷ የሆነ ነገር አስባ አይደለም የምታወራው። ከተዘጋጀሁበት ለምን ሪፖርት አላደርግም በእንግሊዝኛ? Okay። ስለዚህ ሪፖርት የሚያደርጉት ሰዎች 2 ሳምንት 3 ሳምንት አጥንተው እንደሆነ ይሄ መታወቅ አለበት in the first place ማለት ነው። Okay፣ ሌላው የእንግሊዝኛ ቋንቋ መምህር movie translator መሆን Okay፣ የእንግሊዝኛ ቋንቋ መምህር ብዙ ነገር መሆን ይችላል። Alright፣ movie translator መሆን ይችላል። የፊልም ተርጓሚ መሆን ይችላል ማለት ነው። በነገራችን ላይ ይሄንን ፕሮግራም ያዘጋጀሁት የሆነ ትችት ምናምን ምናምን ሳይሆን፣ okay፣ ሙያችን ስንት ነገር እንደሚጋብዘን ማወቅ አለብን ብዬ ነው ማለት ነው። Okay፣ ፊልም ተርጓሚ መሆን ይችላል። አንድ ሰው የሆነ ማስተማር ብቻ ላይ focus ማድረግ የለበትም ማለት ነው። Okay፣ ወደ ፊልሙ መግባት አለበት። ፊልም መተርጎም አለበት። Motivational English እንትኖችን መተርጎም አለበት ማለት ነው። Okay፣ እንደ አማራጭ ከፈለገ ነው። Okay፣ ከፈለገ ይሄንንም መሆን ይችላል ማለት ነው። ፊልም ተርጓሚ ለመሆን በነገራችን ላይ contextual English ማወቅ አለበት አንድ ሰው፣ የቃል አገባብ በጣም ማወቅ አለበት ማለት ነው። ምክንያቱም ይሄንን ካላወቅ አሳስተህ ነው የምተረጉመው። የ come የሚለው ቃል በ48 አገባብ ሊተረጎም ይችላል። Okay፣ እንደዚሁም በሌሎችም አገባቦች ሊተረጎም ይችላል ማለት ነው። Hell ሲጠቀም፣ okay፣ dead ሲጠቀም ምን ሊል ፈልጎ ነው የሚለውን ነገር ስሜቱን መተርጎም አለበት። በነገራችን ላይ ፊልም የሚተረጎመው alright ስሜቱ ነው። አሊያ ቃል በቃል ስተረጉመው የፊልሙ መልእክትም ይዛባል። መልእክቱ ባይዛባም ራሱ የሆነ ደረቅ ይልብናል ማለት ነው። Okay፣ ምናልባት እኛ ልንረዳው እንችላለን። ለምሳሌ "Who is this?" የሚለውን ስልክ ላይ ማን ነው ይሄ ብለህ ከተረጎምከው እኛ ፊልሙ ገብቶናል እኮ ያልከው፣ ነገር ግን ለአድማጭ የሆነ ጉርብጥ የሚል ነገር አለው ማለት ነው። Okay፣ ስለዚህ ፊልም ተርጓሚዎች ወይ ፊልሙን ይገሉታል ወይ ደግሞ ፊልሙን ሕይወት ይዘሩበታል ማለት ነው። በነገራችን ላይ የሀገራችን ፊልም ተርጓሚዎች በጣም ይደነቃሉ። Alright፣ ምክንያቱም ስሜቱን መተርጎም ራሱ አንዳንድ ቃላቶችን እሺ የሚወረውሩትን መተርጎም ይቻላል። Okay፣ ሰፊ ረዥም ወሬዎችን ስሜቱን መተርጎም መቻል ራሱ አንድ ብቃት ነው። በነገራችን ላይ የፊልም ተርጓሚዎች ከታች ይዘውት ስለመጡ ነው። Okay፣ 4 ዓመት፣ 5 ዓመት፣ 6 ዓመት፣ okay፣ አበልጽገውት ነው። በአንድ ሙያ ላይ ብቻ ስላሉ ነው እነሱ እንደዚህ የበለጸጉት። ከዛ በተረፈ deep understanding ስላላቸው ነው። የሆነ ስሜቱን የመረዳት ችሎታ ስላላቸው ነው ተርጓሚ የሆኑት ማለት ነው። Okay፣ ስለ ፊልም ትርጉም ከተነሳ ፊልም በምናይበት ጊዜ ተርጓሚው አለ፣ ፊልሙ አለ፣ audience አለ፣ እኛ አለን። Okay፣ ተርጓሚው ምን እያደረገ ነው? እየነገረን ነው። ምን እንዳሉ ስሜቱን እየነገረን ነው ማለት ነው። Okay፣ ስሜቱን ሲነግረን ግን ልክ እንደ ህንድ ፊልም ተርጓሚዎች ቃል በቃል ሲነግረን ነው የፊልሙ የሚያስጠላው። Okay፣ ለምሳሌ እኔ እወድሻለሁ አንቺን። Okay፣ ብዙ ጊዜ አንቺን የሚለውን okay ብንተወው ማለት ነው። Alright፣ ስሜቱ ደስ የሚል ይሆናል ወይም ይገባናል። Okay፣ እኔ እወድሻለሁ አንቺን ሲል ፊልሙ ይገባናል። ነገር ግን እወድሻለሁ ብቻ ቢለን የተሻለ ይሆናል ማለት ነው። Okay፣ ስለዚህ የፊልም ተርጓሚዎች alright ፊልም በሚተረጉምበት ጊዜ የፊልሙን ሀሳብ መልእክት okay ከ facial expression ጋር አንብበው ነገሮች "Do not attempt me" የሚለውን አትፈታተነኝ ወይንም ወንድነቴን አትፈታተነኝ። Okay፣ ስሜቱን እንደዚህ አስታመን ስንተረጉመው ይሻላል። አገባ ግቢትህ ገብቼ አልለቀህም የሆነ አሳመርኩ ብለን የፊልሙን እንትን እንተረጉመዋለን ማለት ነው። ሌላው ደግሞ አንዳንድ የፊልም ተርጓሚዎች ደስ ባላቸው የሚተረጉሙት አሉ። ለምሳሌ አይነጋገሩም ራሱ፣ አንዱ በፈለገው አንዱ በፈለገው። አንደኛው ለእግዚአብሔር እንጂ ለማንም አልንበረከክም ብሎ ሲተረጉም፣ አንደኛው ደግሞ እግዚአብሔር ቢመጣም አልንበረከክም። የሆነ አንድም ፊልም ሶስት ሰዎች ሲተረጉሙት ስሜቱን በፈለጉት መንገድ የሚተረጉሙት አይነቶችን አይተናል ማለት ነው። ሌላው የታዘብኩት "She is a hot girl" የሚለውን አንዲት ሴት መጣችና miniskirt የለበሰች በጣም በእንግሊዘኛ ምናምን ትሰድባቸውና የሆነ ሞልቀቅ ሞልቀቅ ብላ የሆነ አረማመዷን ቀይራ ምናምን ትሄዳለች። እዛ "She is a hot girl" አለው። ከዛ ተርጓሚ ሲነግረን ምንድን ያለ? በጣም ተሳዳቢ ነች ልጅቱ አለ። Okay, she is a hot girl እኮ okay ቆሌታም ነች ማለት እኮ ነው። Alright, እንደዚህ አይነት ነገሮችን አስተውላለሁ፣ የታዘብኩት ነው እና የፊልም ተርጓሚዎች በዚሁ አጋጣሚ ቃላት አመራረጥ ላይ ስሜቱን ካልተረጎማችሁት በስተቀረ ቃል በቃል የሚተረጎም አይደለም እንግሊዘኛ ቋንቋ። Okay፣ እንደዚህ አይነት ነገሮች ማለት ነው። Alright፣ ሌላው የእንግሊዝኛ ቋንቋ መምህር ምን መሆን ይችላል? Okay፣ tour guide መሆን ይችላል ማለት ነው። Okay፣ tour guide ነት ይመለከተናል ማለት ነው። እድሉን ካገኘን አስጎብኚ የመሆን እድል አለን። Alright፣ official guide ብዙ ጊዜ አገራችን ላይ ያለው ወይ በዘመድ ወይ በሆነ ነገር እድሉን አይሰጡንም እንጂ tour guide የመሆን እድሎች አሉን ማለት ነው። ሌላው እንግሊዝኛ ቋንቋ መምህር ምን የመሆን እድል አለው? Tour organizer የመሆን እድል አለው ማለት ነው። Okay፣ organize የማድረግ፣ communication ችግር ከሌለብን ከውጮች ጋር ተጻጽፈን organizer መሆን እንችላለን ማለት ነው። በዚህ አጋጣሚ አንድ ገጠመኝ ልንገራችሁ። የሆነ ሰዓት ላይ የሆነ ሀሳብ አመጣሁ። ገንዘብ የለኝም። Okay፣ ነገር ግን tour organizer መሆን እችላለሁ። እንዴት ነው መሆን የምችለው? የሆነ website ከፍትና ሰዎችን ከቱሪስቶች ጋር እየተገናኘሁ ቱሪስቶች በእኔ አልፈው እንዲመጡ አድርጌ ከ guide ኦችና ከ car rent ጋር አገናኝቼ የሆነ ገንዘብ መስራት እችላለሁ። Okay፣ ስለዚህ ይሄንን ሀሳብ አፈለግኩና ለአንድ ጓደኛዬ ሄጄ አማከርኩት። አረ በጣም ሀሪፍ ሀሳብ ነው አለንና የሆነ አንድ guide ሄድን። ከዛ ሀሳቡን ነገርነው። እኛ organizer መሆን እንችላለን። Okay፣ website ይከፈታል። አሁን website ሳጠያይቅ ደግሞ 17 ሺህ ብር ነው። 17 ሺህ ብር የለንም። እናንተ guide ኦች ናችሁ። እናንተ ክፈቱትና በማህበር ይከፈትና እኛ communication ኑን እንሰራዋለን፣ ዋጋ እንጨርሳለን። ለምሳሌ አንድ ሰው መጥቶ ኢትዮጵያ ሊጎበኝ፣ ጎንደርን ሊጎበኝ መኪና rent ከፈለገ፣ guide ከፈለገ guide አዘጋጃለሁ። እናንተ አላችሁ guide። Okay፣ መኪና rent ከፈለገ rent የሚያደርጉ ሰዎች አሉ፣ እነሱን አገናኛለሁ እና $800፣ $1000 እኔ ዋዋልና ጨርሳለሁ። Okay፣ ከዛ በኋላ ለእናንተ ለ guide ከፍላለሁ፣ ለ car rent ከፍላለሁ። እጄ ላይ የሚቀረው ገንዘብ ለእኔ ይሆናል አልኩ። ከዛ የሆነ guide ነው፣ okay፣ በጣም በጣም አሪፍ ሀሳብ ነው አለና ቆይ እስኪ ብሎ የሆነ ልጅ አገናኘን። Okay፣ እዛ ወሰደን ምናምን። እነዚህ ሰዎች እንደዚህ አይነት ሀሳብ እያመጡ ነው፣ እንዴት ነው እናንተ website አላችሁ ብሎ guide ኦችን ጠየቃቸው። ኧረ እኛ website የሚባል ነገር አናውቅም ምናምን አሉ። የለንም ምናምን ነገር አሉ። እንደዚህ እንደዚህ አይነት ሀሳብ አምጥተዋል አሉ። ሀሪፍ ነበር ግን ብሩ በዛ አሉ። 17 ሺህ ብር ከ9 ዓመት ምናምን 8 ዓመት ምናምን ይሆናል በእርግጥ። Okay፣ አሁንማ 30 ሺህ ብር ገብቶ ነው የሚሆን website። Alright፣ ከዛ ብሩ ነው እንጂ ሀሪፍ ሀሳብ ነበር ምናምን ብለው ሰደዱን። ከዛ በኋላ ስንደውልላቸው አይ ቆይ እስኪ ብር ካገኘን እንሞክረዋለን፣ ሀሳቡን እንደ ሀሳብ ይዘነዋል አሉ። ከ2 ዓመት በኋላ የሆነ ልጅ አገኘሁትና ስማ እንጂ አለኝ፣ ያንን ሀሳብ እናንተ ያመጣችሁትን እኮ ሰርቼበት website ከፍቼ ምናምን organizer ሁኜ ሰርቼበት አሁን መኪናዎች ምናምን ነገር ገዛዝቼ ምናምን ህይወቴ ተቀይሯል አለን። Okay፣ አያችሁ፣ እኛ idea ን የሸጥንላቸው ማለት ነው። Okay፣ ቢያንስ እንኳን እኛ እኮ እንስራ ብለን ነው ሀሳብ የሰጠናችሁ፣ ቢያንስ እንኳን አታሳትፉንም ወይ ምናምን ስላቸው ምን dive into action፣ ምን ሀሳብ ብቻ ምን ያደርግላችኋል? ወደ dive እኛ ወደ action ገባንበት ምናምን አሉ ማለት ነው። Okay፣ እና አበሾች እንደዚህ ነን አንዳንድ ጊዜ። Okay፣ አብሮ መስራት አንወድም። በብዛት የሆነ ሀሳቡን ተረማምዶ ሂዶ ራስን ማበልጸግ ላይ እናተኩራለን። Anyways፣ tour organizer መሆን እንችላለን ማለት ነው። Okay፣ የዛሬው ትምህርታችን ይሄንን ይመስላል። እንግሊዝኛ ቋንቋ ሙያ የተከበረ ሙያ ነው። ብዙ ነገር መሆን ደግሞ does he like ይወዳልን? ለምሳሌ ወንድምህ አሳ ይወዳል ከሆነ does he like fish stew ብለን እንጠይቃለን። Does she like mango? ማንጎ ትወዳለች? ትወዳለች ከሆነስ yeah, she does፣ yes, she does፣ yes, she does፣ okay, yes, of course she does ትላላችሁ ባጭሩ ማለት ነው። Okay, yes, she does፣ of course she does ማለትም ትችላላችሁ። ትወዳለች። የማትወድ ከሆነ ደግሞ no, she doesn't፣ አይ አትወድም ትላላችሁ ማለት ነው። Okay፣ ይሄ ስለ ሶስተኛ መደብ ጾታ ስታወሩ ነው ማለት ነው። Okay፣ ስለዚህ እንግሊዝኛ ቋንቋ ይረብሻል ማለት ነው። ብዙ ጊዜ ስለ ሶስተኛ መደብ እሷ እሱ እያላችሁ የምታወሩ ከሆነ structure ኡ ይለያል። ጥያቄ ስንጠይቅም ስንመልስም ማለት ነው። ለዛ ነው እንግሊዘኛ complicated structure ያለው ቋንቋ ነው። በነገራችን ላይ ይሄንን structure በደንብ አድርጎ ማወቅ ስለሚያስፈልግ ነው። Right፣ እስኪ እንቀጥል። I like chicken stew, what about you? አንተስ? ዶሮ እወዳለሁ፣ አንተስ? አንቺስ ብላችሁ ትጠይቃላችሁ ማለት ነው። ለምሳሌ በርገር ትወዳለህ ብላችሁ ትጠይቃላችሁ። Do you like burger? Do you like burger ትላላችሁ ማለት ነው።
ማትወዱ ከሆነ "Sorry, I don't like burger. What about you?" ይቅርታ እኔ በርገር አልወድም፣ አንተስ፣ አንቺስ ብላችሁም ትጠይቃላችሁ ማለት ነው። Okay, do you like classical music? ረቂቅ ሙዚቃ ትወዳለህ፣ ትወጃለሽ? እንዴ እወዳለሁ እንጂ ከሆነ "Of course I do." Okay, of course I do፣ እንዴ እወዳለሁ እንጂ። Do you like traditional music? ባህላዊ ሙዚቃ ትወጃለሽ? Of course, of course I do. What about you? አንቺስ? Follow up questions ያስፈለገበት ዋናው ምክንያት ምንድን ነው? ቅብብሎሽን ለማፍጠን። Okay, follow up አከታትላችሁ መጠየቅ ማለት ነው። Okay, እስኪ practice task እናድርገውና እንዝጋው የዛሬውን ትምህርት። ሙዝ እወዳለሁ የሚለውን ሙዝ አልወድም እየቀየራችሁ እንደዚህ እናውራ እስኪ። ለምሳሌ ሙዝ እወዳለሁ፣ I like pattern እንጠቀምና banana፣ I like banana። Okay, ሙዝ እወዳለሁ። እስኪ ሙዝ አልወድም እንበል፣ I don't like banana። Don't ብዬ አፈረስኩት ማለት ነው። Okay, እስኪ ማንጎ እወዳለሁ፣ I like mango። በጣም እወዳለሁ ከሆነ really እናስገባለን። I really like mango። I am crazy to mango፣ ነፍሴ ነው አይነት ነገሮች ከሆኑ በጣም ነፍሴ ነው፣ ሙዝ በጣም ነፍሴ ነው፣ በጣም ትወዳለህ ማለት ነው። ወይንም እብድ ብዬ ነው የምወደው ካልክ ከልክ በላይ ትወዳለህ ማለት ነው። Alright.